አዲስ የረቀቀውን ህግ ማጽደቅና ወደ ተግባር መቀየር የመጀመሪያው ስራቸው ሊሆን ይገባል። የከሌ የከሊት የሚባለው ቀርቶ የኢትዮጵያ ሙስሊሞች የሚባለውን tone ከ leadership ኡ መደጋገም አለበት። አሁን ያለው አደረጃጀት structure ኡ effectively ስራ ያሰራል አያሰርም የሚለውን ከገመገሙት በኋላ መስተካከል ያለባቸውን ነገር ማስተካከል ነው። ፋይናንስ ላይ ብቻ advise የሚያደርጉ leadership ኡን ያስፈልጓቸዋል። በ leadership advisors ያስፈልጓቸዋል። በ education፣ በተለያዩ በሚሰሯቸው ስራዎች ላይ ሊሰሩ በሚችሉ grand በሚባሉ ትልልቅ ፕሮጀክት ላይ expert adviser ኦች ያስፈልጓቸዋል። የዛሬ 10 ዓመት፣ 20 ዓመት፣ 50 ዓመት፣ 100 ዓመት ድረስ ሊወስደን የሚችል grand vision ያስፈልጋል። ይህንን ሊያስፈጽም የሚችል technically ብቁ የሆነ ሰራተኛ መቅጠር ያስፈልጋል። እነዚህን አድርገው ከሄዱ፣ ጥሩ ጥሩ adviser ኦች አካባቢያቸው ላይ ካደረጉ፣ ህብረተሰቡን ካሳተፉ ይሄ ነገር ሊሰራ የሚችል፣ ሁላችንንም አንድ አድርጎ ሊወስድ የሚችል ነው ብዬ አምናለሁ።
እንደው የአዲሱ አመራር ምን አይነት ራዕይ ሊኖረው ይገባል? ምንድነው ሊለውጥ የሚችለው? እንደ አንድ ተቋም፣ እንደ ኢትዮጵያ ሙስሊም ተቋም ምን ምን ነገሮችን ማለም አለበት? ለሀገሪቱ ምን ሊሰራ ይችላል? ምን የተለየ እሳቤ ይዞ ሊመጣ ይገባል የሚለው ላይ እስቲ ባጭሩ 2-3 ደቂቃ ወስደህ አስተያየት ስጥበት።
I think አዲሱ leadership መስራት ያለበት አንደኛውን የመጀመሪያው የሚሰራው ህጉን ማጽደቅ ነው። ስለዚህ የሚከተለውን ህግ፣ የሚገመገምበትን ህግ እናውቀዋለን፣ እሱም ያውቀዋል ማለት እና አዲስ የረቀቀውን ህግ ማጽደቅና ወደ ተግባር መቀየር የመጀመሪያው ስራቸው ሊሆን ይገባል። ሁለተኛው tone ኡን መቀየር ነው። ቅድም ተነጋግረናል። Tone ኡ መቀየር አለበት። የመጅሊሱ የከሌ የከሊት የሚባለው ቀርቶ የኢትዮጵያ ሙስሊሞች የሚባለውን tone ከ leadership ኡ መደጋገም አለበት እና እሱ tone መቀየር አለበት። ሶስተኛ reorganize መደረግ አለበት አደረጃጀቱ። ውስጡ ምን አይነት department ኦች አሉት? የወረዳ መጅሊስ የሚባል አለ፣ የቀበሌ መጅሊስ የሚባል አለ፣ የክልል መጅሊስ አለ፣ የፌዴራል መጅሊስ አለ። እንዴት ነው አሰራራቸው? አሁን ያለው አደረጃጀት structure ኡ effectively ስራ ያሰራል አያሰርም የሚለውን ከገመገሙት በኋላ መስተካከል ያለባቸውን ነገር ማስተካከል ነው። ትልቁ ግን እኔ መስራት አለባቸው ብዬ እስከዛሬ ያለፈው leadership ለሚያየን expert advisors ያስፈልጋቸዋል። ይሄንን ማቋቋም አለባቸው። በተለያየ field መጅሊሱ ገንዘብ ያስፈልገዋል። የ financial expert advisors፣ ፋይናንስ ላይ ብቻ advise የሚያደርጉ መጅሊሱን leadership ኡን ያስፈልጓቸዋል። በ leadership advisors ያስፈልጓቸዋል። በ education፣ በተለያዩ በሚሰሯቸው ስራዎች ላይ ሊሰሩ በሚችሉ grand በሚባሉ ትልልቅ ፕሮጀክት ላይ expert adviser ኦች ያስፈልጓቸዋል። እነዚህን ማቋቋም አለባቸው። እነዚህ expert adviser ኦች ደግሞ አገር ውስጥ ብቻ መሆን የለበትም። Internationally ብቃት ያላቸው፣ ችሎታ ያላቸው፣ experience ያላቸው፣ በስራ የተፈተኑ ኢትዮጵያውያን ሙስሊም የሆኑ ትልልቅ ሰዎች አሉ። እነሱንም ቢያሳትፉ ጥሩ ነው። በሚያሳትፉበት ጊዜ አዲስ idea ዎች ይመጣሉ፣ አዲስ ስራዎች ይመጣሉ። ብዙ international experience ኦች ስለሚመጡ እነዚህ expert adviser ኦችን እነሱን በማዋቀር መጅሊሱን advise እያደረጉት ትልልቅ ስራዎችን እንዲያልምና እንዲሰራ ማድረግ ይቻላል። ሌላ ይሄ መጅሊስ አብረው I think መስራት ያለበት hired የሆነ እነዚህ ቅጥር ብቃት ያላቸውን፣ ችሎታ ያላቸውን፣ ሊሰራ ያሰበው ትልቅ ነገር ነው። Grand የሆነ vision ነው ማምጣት ያለበት። የዛሬ 10 ዓመት፣ 20 ዓመት፣ 50 ዓመት፣ 100 ዓመት ድረስ ሊወስደን የሚችል grand vision ያስፈልጋል እና ያንን ትልቅ grand vision ተቆራርጦ በ milestone በ milestone እየተቆራረጠ implement የሚደረግ ነው እና እንዲህ አይነቱን vision መዘርጋት ያስፈልጋል። ከተዘረጋ በኋላ ይሄንን ሊያስፈጽም የሚችል technically ብቁ የሆነ ሰራተኛ መቅጠር ያስፈልጋል። ይሄን አይነቱ ነገሮች ላይ ከሰሩ፣ ለእነዚህ ነገሮች ደግሞ priority ያስቀምጠው፣ እያንዳንዷን priority መጀመሪያ መሰራት ያለበት፣ ሁለተኛ መሰራት ያለበት፣ ሶስተኛ መሰራት ያለበት የሚለው በደንብ ከተቀመጠ ምንሰራውን እናውቀዋለን። የሚቀጥለው መጅሊስ ሲመጣ ይሄ መጅሊስ የጀመረውን ነገር ያስቀጥላል እንጂ አዲስ የሚሰራው ነገር የለም። እንደ vision፣ እንደ grand vision የዛሬ 100 ዓመት ልንደርስ የምንፈልግበትን ነገር ዛሬ ቁጭ ብለን አጽድቀናል። ዛሬ ፕላን አድርገናል። ዛሬ ፕሮግራም አድርገናል። ያንን ፕሮግራም እያስተካከልን፣ እዛ ላይ የሚወስዱንን ስትራቴጂዎች እያስተካከልን፣ የመጣው ሁሉ በዛ መንገድ እየፈሰሰ ይሄድና የሆነ time ላይ እዛ እንደርሳለን ማለት ነው። የግድ አሁን ያሉት leadership ኦች መጨረሻ ድረስ result ማየት የለባቸውም። ላያዩት ይችላሉ። የሚቀጥለውም ላያዩ ይችላል። ምናልባት የምንደርሰው እዛ ላይ ከ10 ዓመት ከ20 ዓመት በኋላ ሊሆን ይችላል። Vision ሲወጣ ግን በጣም አጭር ትንሽ vision እንዳይወጣ፣ ትልቅ ህዝብ ነው የወከልነው። ከ50 ሚሊዮን በላይ ነው። ትልቅ ሀገር ነው እየወከልን ያለ ነው። እኛን የሚመጥን ትልቅ grand የሆነ Vision ያስፈልገዋል እና ያንን ለማሳካት ብቁ የሆነ ሰራተኛ፣ ብቁ የሆነ የ human resource መቅጠር አለባቸው። እና እነዚህን አድርገው ከሄዱ፣ ጥሩ ጥሩ adviser ኦች አካባቢያቸው ላይ ካደረጉ፣ ህብረተሰቡን ካሳተፉ ይሄ ነገር ሊሰራ የሚችል፣ ብዙ ችግር የማይፈጥርብን፣ ሁላችንንም አንድ አድርጎ ሊወስድ የሚችል ነው ብዬ አምናለሁ።